በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት መምህር አቶ አወል አሊ አሜሪካኖች የራሳቸውን ፍላጎት ለማሳካት ሲሉ ጥቅማቸውን ለማስከበር የማይፈልጓቸውን ሀገራት ሲያፈርሱ መቆየታቸውን ጠቅሰዋል። በሀገራት የውስጥ ጉዳይ ጣልቃ በመግባት አልሳካ ካላቸው አሳፋሪ ሕጎችን በማውጣት አሊያም በቀጥታ በመውረር ተገቢ ያልሆነ ተግባር ሲፈጽሙ እንደነበር አፍጋኒስታንን በማሳያነት በመጥቀስ ይሞግታሉ። የህወሓት ቡድንን በመደገፍ የተለያዩ ተጽዕኖዎችን ሲያደርጉ የነበረው አልሳካ ሲላቸው የተወሰኑ የኮንግረስ አባላትና ሴናተሮች HR 6600 እና S 3199 ህጎችን አርቅቀው ለማሽመድመድ እየተሯሯጡ ናቸው ብለዋል። ህጉ ቢጸድቅ በሀገራችን ላይ የሚያስከትለው ጉዳት ከፍተኛ ቢሆንም ይህን ለመቋቋም መንግስት የተለያዩ አማራጮችን መጠቀም እንዳለበትም ጠቁመዋል። በዚህም ራስን ለመቻል መስራትና በኢኮኖሚው የጠነከሩ አዲስ አጋር ሀገራትን በአማራጭነት ማየት እንደሚያስፈልግም ጠቁመዋል።
ህግ ሆኖ ቢወጣ አሁንም ቢሆን ወደ ውስጥ በመመልከት የውስጥ አቅማችንን በማጠናከር፣ የኢኮኖሚ approach ኣችንን በመቀየር፣ በግብርናው ዘርፍ ላይ ትልቅ ትኩረት በማድረግ፣ ራሳችንን የመቻል እንቅስቃሴ በማድረግ፣ እንደዚሁም ሀገር በቀል የሆኑ ነገሮች ላይ ትኩረት በማድረግ፣ እንደዚሁም አዳዲስ አጋሮችን ማየት አለብን። በዓለም አቀፍ ደረጃ አዳዲስ አጋሮች አሉ። እንዲሁም emerging states የሚባሉ አዲስ ብቅ ብቅ ያሉ ጠንካራ ሀገሮች አሉ እና እይታችንን ወደዛ በመቀየር የመንግስት አጋሮችን ወደዛ ሰፋ አድርጎ በማየት አጋሮች በማበርከትና አገር ውስጥ ያለውን የኢኮኖሚ እንቅስቃሴም የግብርናውን ዘርፍ በማጠናከር እዛ ላይ ትኩረት በማድረግ ራሳችንን ለመቻል ሙከራ ማድረግ አለብን።
ከዚህ ባለፈ የውስጥ አንድነታችንንና የኢኮኖሚ አቅማችንን በማጠናከር ብሎም ማናቸውንም አማራጮች በመጠቀም ራሳችንን ለመቻል በትኩረት መስራት ያስፈልጋል ነው ያሉት ምሁሩ።
ራሳችንን እስካልቻልን ድረስ ይሄ ህግ እንኳን ህግ ሳይሆን ህግ መሆኑ ቢቀርም እንኳ ሌላ ጊዜም በሌላ ስትራቴጂ ሊመጡ ስለሚችሉ ትልቁ ጉዳይ ራስን የመቻል ጉዳይ ነው። በኢኮኖሚ ራስን የመቻል ጉዳይ ነው። እነሱ እንዲህ አይነት ነገሮችን የሚጠቀሙት ድሀ ሀገሮችን ለማስፈራራት ብቻ ነው እና ድሀ ሆነን እስከቆየን ድረስ፣ ራሳችንን የማንችል ሆነን እስከቆየን ድረስ በተለያየ ዘዴ እየመጡ ሊያዳክሙ መሞከራቸው አይቀሬ ነው። ስለዚህ ከዛ የምንወጣበት ብቸኛው አማራጭ የውስጥ አንድነታችንን በማጠናከር፣ ኢኮኖሚያችንን በማጠናከር እና ኢኮኖሚና የውስጥ አንድነታችን ከጠነከረ ሉዓላዊነታችንን በቀላሉ የማይደፈር ይሆናል። ማንኛውም በፈለገ ሰዓት የፈለገውን ሕግ እያወጣ እንደፈለገ የሚያሽመደምዳት ሀገር አትሆንም ማለት ነው ኢትዮጵያ።
በሀገር ውስጥ ሰላምን ማረጋገጥ፣ የተጀመሩ ታላላቅ ፕሮጀክቶችን በማጠናቀቅ ለኢኮኖሚው አስተዋጽኦ የሚያበረክቱበትን እድል መፍጠርና የጎላ አስተዋጽኦ የሌላቸውን ፕሮጀክቶች በማቋረጥ ሀገር ከተረጋጋ በኋላ ማስቀጠል እንደ አማራጭ ሊታዩ ይገባል ሲሉም ጠቁመዋል።
ሀገራችን ከገባችበት የፖለቲካ አለመረጋጋት ነፃ በማውጣት ወደ ሰላም እና ወደ ልማት ተመልሰን ራሳችን የምንችልበትን መንገድ መንደፍ ይጠበቅብናል። እንደዚሁም የጀመርናቸው ታላላቅ ፕሮጀክቶች አሉን። እነሱን በማጠናቀቅ ቀጥታ ለኢኮኖሚው አስተዋጽኦ የሚያበረከቱበትን እድል ማፋጠን መቻል አለብን። ፕሮጀክቶች ባላለቁ ጊዜ ወጫቸው እየጨመረ ነው የሚሄደውና እነሱን አጠናቆ ወደ ስራ እንዲገቡ እንደውም ለኢኮኖሚው ድጎማ እንዲያደርጉ ማስቻል አለብን።
በዩኒቨርሲቲው የዓለም አቀፍ ግንኙነት ጉዳዮች ዳይሬክተር አቶ ዮሐና ዮካሞ በበኩላቸው የተወሰኑ የአሜሪካ ኮንግረስ አባላትና ሴናተሮች በህወሓት ደጋፊዎች ተከፍሏቸው በኢትዮጵያ ላይ ለመተግበር ያዘጋጁት HR 6600 እና S 3199 ረቂቅ ህጎች ጸድቀው ወደ ትግበራ ቢያመሩ አብረውን የሚቆዩ አጋር ሀገራትን ካሁኑ ማሰብ እንደሚገባ ተናግረዋል።
እኛ ኢትዮጵያዎች የምንታወቀው ሉዓላዊነታችንን አላስደፈርንም። በቅኝ ግዛት ያልተገዛን ሀገር ነን። ያ ማለት ያን ማስጠበቅ አለብን። ነገር ግን የተወሰነ ግን አብረን የምንሰራውን ከተለያዩ ሀገራት ጋር የምንሰራውን በሮች መዝጋት የለብንም። ራሳችንን እንደ ደሴት ዘግተን የምንቀመጥ መሆን የለበትም። የተለያዩ economic diplomacy ከአሜሪካ ጋርም ከተለያዩ ዓለም ሀገራት ጋር፣ ምዕራባውያን ጋር ሉዓላዊነታችንን ባልነካ መልኩ መስራት እንዳለብን ነው አስተያየት የምሰጠው።
የትኛውም ህግ የሀገራችንን ሉዓላዊነት የሚነካ መሆን እንደሌለበት ያመለክቱት ምሁሩ በሉዓላዊነት ጉዳይ ወደ ኋላ መሄድ አይገባም ነው ያሉት። ኢትዮጵያ ያላት አቀማመጥ በአፍሪካ ቀንድም ሆነ በመካከለኛው ምስራቅ የሚገኙ ሀገራት ለመቆጣጠር ስትራቴጂክ ሀገር በመሆኗ ተጽዕኖ ከፍ እንዲል ያደረገው መሆኑን በማሰብ ይህንን ፈተና ለማለፍ አንድነትን በማጠናከር በጋራ መስራት ያስፈልጋል ብለዋል።
የራሳችንን አቋም ይዘን ለሀገራችን ብሔራዊ ጥቅም ያመጣል የምንለውን የጋራ mutual benefit አብሮ የመጠቀም የጋራ ፖሊሲያችን አስቀጥለን መሄድ ነው ያለብን።
በአፍሪካ የጥናት ማዕከል ከፍተኛ ተመራማሪና በላይደን ዩኒቨርሲቲ የአፍሪካ ፖለቲካ እና አስተዳደር ፕሮፌሰር ጆን አፕኪን በአሜሪካ ኮንሰርቫቲቭ ድረገጽ ላይ ባሰፈሩት ጽሁፍ HR 6600 ረቂቅ ሕግ አሸባሪው የህወሓት ቡድን በአማራና አፋር ክልሎች የፈጸማቸውን የጦር ወንጀሎች የማይገልጽና የአንድ ወገን አድሏዊነት የሚንጸባረቅበት እንደሆነ ገልጸዋል። ረቂቅ ሕጉ በኢትዮጵያ የውስጥ ጉዳይ ከዚህ በፊት ታይቶ በማይታወቅ መልኩ አድሏዊና አቻ የለሽ ጣልቃ ገብነት የሚፈቅድ በመሆኑ ተገቢነት የለውም ብለዋል። የኢትዮጵያና የአሜሪካ የቆየ ወዳጅነትና የጋራ ጥቅምን አደጋ ላይ የሚጥል መሆኑን የባይደን አስተዳደር ሊገነዘበው እንደሚገባ ነው ፕሮፌሰሩ ያብራሩት።